አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የሙስሊም እህትና ወንድሞቼ እንዴት አደራችሁ? እንዴት ዋላችሁ? የዋላችሁትም ኢንሻአላህ እንግዲህ አንድ ነገር ልላችሁ ፈልጋለሁ ወይም ደግሞ ላሳስባችሁ ፈልጋለሁ። እንግዲህ እንደሚታወቀው እኛ ሙስሊሞች ነን። የተፈጠርንበት ዓላማ አላህ ስብሓነሁ ወተዓላ ለመገዛት ነው። እኛ ላይ ያለው ግዳጅ ደግሞ አንዱን ከመንገድ የተሳሳተ ወደ መንገድ መመለስ ነውና ያን ስታደርግ ደግሞ ብዙ ነገር እደርስብሃል። አንደኛ እስልምና ላይ ራስህን መማር ነው። ራስን ከተማርክ በኋላ ወልዐመሉ ብሂ ነው፣ በሱ መስራት ነው። ከሰራህበት በኋላ ደግሞ ምን ታደርጋለህ? አዳዕወቱ ኢለይህ፣ ወደዛ ጥሪ ታደርጋለህ። የመጨረሻው አራተኛ ደግሞ ምንድን ነው? ጥሪ ስታደርግ ብዙ ነገር ሊገጥምህ ይችላል። ስድብም ሊሆን ይችላል፣ ድብደባም ሊሆን ይችላል፣ ሞትም ሊሆን ይችላል፣ ህመምም ሊሆን ይችላል። ብዙ ነገራቶች ሊደርሱብህ ይችላሉ። ለዛ ነገር ግን አሰብሩ ዐለይህ፣ በዛ ነገር ላይ ትዕግስት ማድረግ ይጠይቀሃል ማለት ነው። ስለዚህ እንደምታውቀው በመጀመሪያ ጊዜ ላይ ቁርአን ተረግጦ ነበር። ቁርአን በጣም ለምን ይረገጣል ብለን ብዙ ስናወራ አይተናል። በድጋሚ አሁንም እኛ ደግሞ ስራችን አላቆምንም። ዋና ስራችን ሰውን ወደ ተውሂድ ጥሪ ማድረግ ነውና አላህ ስብሓነሁ ወተዓላ ወለቀድ በዐትና ፊ ኩሊ ኡመትን ረሱለን አን ኢዕቡዱላህ ወጅተኒቡ ጣጉት ነው የሚለው። ለነቢያቶች ሁሉ አላህ ስብሓነሁ ወተዓላ ያሳወቃቸውን ህዝቦቹን ጣዖት ትቶ ወደ አንድ አላህ ስብሓነሁ ወተዓላ መጥቶ እንዲገዙ ጥሪ ማድረግ ነውና ጣዖትን አታመልኩ፣ ሰውን አታመልኩ፣ ወደ እምነት ወደ ትክክለኛ እምነት ነው። ትክክለኛ እምነት የቱ ጋር አለ ብለን በምንወያይበት ጊዜ ከኛ ጋር የሄዱ የሄዱና ትንሽ መልስ ሲያቅታቸውና ሲያጡ ምንድን ነው የሚያደርጉት? ወይ መሳደብ፣ ወይ ቁርአንን መርገጥ፣ ወይ ማቃጠል፣ ወይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሳደብ ነው። እምገርማችሁ አሁንም ሁለተኛ ቁርአን ተረገጠ፣ ጫማ ያስቀመጠችበት አንድ ወገናችን። ምክንያቱ ምን መሰላችሁ? መስቀላችን ኃይላችን ነው ብላለችኝ አንዷ። ስለዚህ መስቀላችን እንዴት ኃይል ይሆናል ብዬ አልኳት ስል ለእኛ መስቀላችን ኃይል ነውና እንሸከመዋለን ስትለኝ፣ እኔ ደግሞ መስቀላችሁን እናንተ ተሸከሙ፣ እኔ ተሸክሜ ሲያቅተኝ አስቀምጨዋለሁ አልኳት። አንተማ ያቃትህ ዲያብሎስ ስለሆንክ ነው አለችኝ። ዲያብሎስ ስለሆንኩ ካቃተኝ እንግዲህ መልስ እየተሰጣጠን ነው። ዲያብሎስ ስለሆንኩ ስላቃተኝ ያስቀመጥኩት እንደዛ መስሎስ ከታየሽ ታዲያ ከእንጨት የተሰራ መስቀል ብቻ ለምን አቃተኝ? እኔ እኮ ይኸው መጽሐፍ ቅዱስንም ተሸክሜ ነው አለሁት። መጽሐፍ ቅዱስ ላይ ደግሞ ያለው መስቀል አለ። በዛ ላይ ሲደመር ሲጨመር ደግሞ የእግዚአብሔር ቃል አለ። የእግዚአብሔር ቃልና መስቀል ሲደመር ከዛ የበለጠ ሊያቃጥለኝ ይገባ የለ እንደ ወይ? ከዛ በለጠ ይከብደኝ የለ ወይ? ዲያብሎስ ከሆንኩኝ እንዴት ዲያብሎስ ሁኜ እኔ መጽሐፍ ቅዱስ መሸከም እችላለሁ ታዲያ በእናንተ እይታ ብዬ ጥያቄ አቅረብኩላቸው። ስለዚህ እውነት እናንተ መስቀል ኃይላችን ነው የምትሉ ከሆነ እስቲ መስቀል ኃይላችሁ መሆን ከኦሪት ዘፍጥረት እስከ ዮሐንስ ራእይ ያለውን ማስረጃ አምጡልኝ አልኳቸው። አንድም ያመጣልኝ የለም። እነሱ ያመጡልኝ ማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ያለው እኔም መከተል የምፈልግ ራሱን ክዶ መስቀሉን ተሸክሞ ይከተለኝ ይላል። ታዲያ እነሱ እኮ ለሐዋርያቱ ለደቀ መዝሙራቱ ነው አለ እንጂ ለእናንተ አይደለም። ተሸክማችሁ ተከተሉኝ አለ። ለእናንተ አይደለም። እናንተ ያጠልቃችሁ ለብሳችሁ ሂዱ የሚል የት አለ ታዲያ ብዬ ያልኳቸው መልስ አልሰጡኝም። አሁንም መስቀል ኃይላችን ነው ብሎ ሲያመጡ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ አመጡ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ አመጡ። እዛ ላይ የምለው መስቀሉ ይላል። መስቀሉ ለማያምኑት ምንድን ነው ነው የምለው? ሞኝነት ነው አለ። እኛ ለምናምን ደግሞ የእግዚአብሔር ኃይል ነው ይላል። ስለዚህ እዚች ጋር አልኳቸው፣ አንደኛ የእግዚአብሔር ኃይል አይልም፣ አፍዋን አንደኛ የእግዚአብሔር ኃይል ነው ይላል እንጂ የእናንተ ኃይል አይደለም። የሰው ኃይል ነው የሚል የት አለ? የእግዚአብሔር ኃይል ነው የሚለው። ስለዚህ ለእናንተ ኃይል አይደለም ነው አልኩት። አንድ በሉልኝ። ሁለተኛ እንዴት አድርጎ መስቀል ለእግዚአብሔር ኃይል ሊሆን ይችላል? ኃይል መሆን አለበት እግዚአብሔር ለመስቀል መሆን አለበት። ምክንያቱም እኛም ሆነ ማንም የሚያምነው ኃይል ምንጩ ከእግዚአብሔር እንጂ ከመስቀል አይደለም። መስቀልን የፈጠረ ማን ነው? እግዚአብሔር አይደለ እንዴ? ወይስ መስቀሉ ነው እግዚአብሔር የፈጠረው? አይ እግዚአብሔሩ መስቀል ፈጠረ ከተባለ መስቀልን የፈጠረ እግዚአብሔር እንዴት መስቀሉ ራሱ መልሶ ኃይል ይሆንላቸዋል ብዬ ጠየቅኩ። አንደኛ ጥያቄ። ሁለተኛ ደግሞ ስጀምር የኦሮምኛና የአማርኛ እንዲሁም አማርኛው ራሱ application ላይ ያለና ይሄኛው ይለያያል። እዚህ ላይ ያለው እውነትም የመስቀሉ ነው የምለው፣ application ኑ ግን አልኳቸው የመሰቀሉ ነው የምለው። የመሰቀሉ ለነዛ ለማያምኑት ሞኝነት ነው ይላል። ኦሮምኛ ላይ ምንድን ነው የምለው? የእግዚአብሔር የመሰቀሉ ለነሱ የእግዚአብሔር መሰቀሉ ቃል ለማያምኑት ሞኝነት ነው አለ። ለእኛ ለምናምን ግን ለእግዚአብሔር ኃይል ነው አለ እንጂ መስቀል አላለም። ስለዚህ ይህስ እንዴት መለያየት ቻለ? እስቲ አስተካክሉን፣ ንገሩኝ፣ መስረጃችሁን አምጡ ብዬ በመስረጃ ስንወያይ ቆየን ማለት ነው። ከዛ በኋላ ቁርአናችሁን እናቃጥላለን፣ በቅርብ አንድ ቪዲዮ ጠብቀኝ የሚል text አየው። እኔ መልስ ሰጥቷቸው ቁርአን መመሪያችን እንጂ የአላህ ቃል መሆኑን እናምንበታለን እንጂ ለእኛ ቁርአን ኃይላችንም አይደለም። ለእኛ ኃይላችን በቂያችን አንድ አላህ ስብሓነሁ ወተዓላ ነው። ካዕባ በምትሉ ከሆነ ለእኛ ካዕባ የመስገጃ አቅጣጫችንን ምልክት እንጂ የትኛው ሙስሊም ወደ እሱ ዞሮ እንዲሰግድ አቅጣጫ እንጂ ሌላ ነገር አይደለም። ለእኛም ካዕባ እኮ ድንጋይ ነው። ከዛ ውጭ ምንም ትርጉም የለም። ለእኛ ጥቁር ድንጋይ ነው፣ አቅጣጫችን ነው የምንሰግድበት እንጂ ምንም ኃይልም የለውም ብዬ አልኳቸው። ታዲያ ዛሬ ጠዋት ስንነሳ አንድ ወገናችን ቁርአንን ጫማውን አስቀምጣባት በእግሯ ስትረግጥ ቪዲዮ ላከችልኝ፣ ለቀቀችው። አንደኛ እንዲህ ማድረግ የመሸነፍ የሽንፈት ባህሪ ነው። መስረጃ አምጣ ስትባል መስረጃ የለህም። አንድ ሰው አጠገብ ብትሆን እንኳን ይሄን አድርግ ስትለው በእውነት ስትሟገተው በጥፊ እንደማለት ማለት እኮ ነው። የለም ከየት አምጥቶ መልስ ይሰጣሉ? እንዴት ታናግረኛለህ? እንዴት አምጣ ትለኛለህ? ብሎ የመሸነፍ ባህሪ ነው። ሁለተኛ ደግሞ እውነትም እምነቱን የሚወድ ከሆነ እምነቱ ሰው ጥያቄ ሲጠይቅ ማንበብ ስገባው መጥቶ የሰውን እምነት እንዲህ ማንቋሸሽና ማቃጠል ምን አይነት ማንነት እንደሆነ አይገባኝም። ለኔ እንዲህ አይነት ማንነት እንደሆነ አላውቅም። ስለዚህ ለሙስሊም ወንድሞቼና እህቶቼ ላሳስብ የምፈልገው ነገር አለ። እኛ እነሱ ቁርአንን ባቃጠሉ ቁጥር ንጽጽር ትምህርታችንን ማቆም የለብንም። እነሱ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም በተሳደቡ ቁጥር ንጽጽር ትምህርታችን ዳዕዋችን ማቆም የለብንም። ሲሳደቡ በመስረጃ በጥሩ ስነ ምግባር ለነሱ መልስ መስጠት አለብን። አንድ ሲያቃጥሉ ቁርአኑ ልክ ይሄ እኔ ጋር እንዳለ እኔ ይህን እጠቀምበታለሁ፣ አነባለሁ፣ እውቀት ከዚህ እያገኘው ነው፣ ከዚህ እውቀት እያገኘው ነው። የአንድ ሰው እምነትም ስለሆነ እምነቱን አከብርለታለሁ፣ ልማርበት ወይ ደግሞ ከዚህ እውቀት ለማግኘት እንጂ እያነበብኩ ያለሁት ላቃጥል ሰውን ለማናደድ አይደለም። ለምን እኔ ቤተሰቦች ክርስቲያንም ስለሆኑ የእነሱን እምነትም ማንቋሸሽ አልፈልግም። በፈለጉት ነገር ማመን መብታቸው ነው። ስለዚህ እሷ ባቃጠለች ቁጥር ይሄ እኔ ይሄ ማድረግ የለብኝም። ይኸው አነባለሁ፣ ይኸው እዚህ አስቀምጣለሁ አንብቤ። ገባችሁ? ስለዚህ አንደኛ ለምን አቃጠለች፣ ለምን እንዲያደረገች፣ ለምን እንዲሆነ ብለን መጮህና ቪዲዮ መስራት የለብንም። ምክንያቱም አጀንዳችን ያስቀይሩናል። እኛ የጀመርነው ዳዕዋችን ከመጀመሪያ እስከ መጨረሻ መቀጠል አለብን። የመናደድም ነገር ደግሞ ምንም መናደድ የለብንም። የአላህ ቃል ነው። እንዲህ በማድረጋቸው ይሰማናል። ነገር ግን እሷ ስላደረገች ከእስልምና ምንም አትቀንስም፣ አትጨምርም፣ ከቁርአንም አትቀንስም። ቁርአን በልባችን አላህ ስብሓነሁ ወተዓላ ያስቀመጠልን ነው። ቁርአን ዓለም ላይ ያለ ሁሉ ተሰብስቦ ብጠፋ ራሱ ከኛ ልብ የማይጠፋ ነው። የአላህ ቃል ነው። ራሷ ወረደ፣ ራሱ ጠብቋል። ማንም እንደፈለገ ጽፎ እንደፈለገ አስገብቶበት እንትን የሚያደርግ መጽሐፍ አይደለም። ስለዚህ እባካችሁ ለምን እንዲያቃጥለች፣ ለምን እንዲያደረገች፣ ለምን እንዲያደረገች ብላችሁ እየተናደዳችሁ ቪዲዮ መስራት አያስፈልግም። መለቃቀስ አያስፈልግም። ከቻሉ ከቻሉ ዛሬም ነገም እኛ መልስ ጥያቄ በጠየቅናቸውና ንጽጽር ትምህርት በለቀቅነው ቁጥር ካናደዳቸው መልስ ካጡ ሁሌ ያቃጥሉ፣ ከፈለጉ ካገኙና ሁሌ ያቃጥሉ። አንድ ሰው በእርግጥ ቤቷ ውስጥ ያለ ድንገት ልታቃጥል ትችላለች። ከዛ ውጭ ከየት ታገኛለች? ስለዚህ ምንም መስሎ እንዳይሰማችሁ፣ ለዚህም ብላችሁ ቪዲዮዎችን አትስሩ። እባካችሁን በርቱ እላችኋለሁኝ። ባረከላሁ ፊኩም። አላህ ባላችሁበት ይጠብቃችሁ። አላህ አሁንም ወከሊመቱላሂ አልዑልያ፣ የአላህ ስብሓነሁ ወተዓላ ንግግር የበላይ ናትና አላህ ትክክለኛ መንገድ ላይ መርቶናል። የተፈጠርንበት እምነት እስልምና ነው። ዛሬ እስልምና ላይ እንደኖር ነው አላህ ስብሓነሁ ወተዓላ ነገም ሙስሊም ሆነን የምንሞት አላህ ያደርገን። ሌሎች ወገኖቻችንም አላህ ቀጥታ መንገድ ይምራቸው፣ አላህ ወደ ትክክለኛ እምነት ያምጣቸው፣ አላህ ልቦና ይስጣቸው እያልን ለነሱ ዱዓ እያደረግን ባለጌዎች ግን ሲያናግሩን አላህ ስብሓነሁ ወተዓላ ወኢዛ ኻጠበሁም ልጃሂሉን ቃሉ ሰላማ፣ ሰላም ብላችሁ ሂዱ፣ አትሳደቡ። ከቁርአን መቃጠልና ከሌላም የበለጠ ድንገት አንተ ላይ ጥቃት ሊያደርሱ ይችላሉ። ይህን ደግሞ አውቀንበት ነው የምንገባበት። ስለዚህ ከዚህ የበለጠ ህይወት እንኳን ቢያጠፉ ምንም መንጫጫት አያስፈልግም። ዋና ዓላማችን እኛ ትክክለኛ እምነትን ለሰው ነግረን ሞታችን ሸሂድ መሆን ስለሆነ ብገሉንም ብጠፈጥፉንም እንደፈለገ ቢያደርጉን እኛ ምንም አይሰማንም። የምንፈልገውን ነገር እያደረስን ስለሆነ እውነትም ይዘን ስለሆነ የምንገናኘው ከጌታችን ስብሓነሁ ወተዓላ ስለሆነ ማለት ነው። ባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።